ሰላም ሰላም ውድ የኬብሮን ቲዩብ ተከታታዮች፣ በያላችሁበት የምድር ዳርቻ ሁሉ ሰላማችሁ ትብዛ ትትረፍረፍ እያልኩኝ ዛሬ እነሆ ባልተለመደ መልኩ አዲስ በሆነ ፕሮግራም ወደ እናንተ መጥቻለሁ። ከፕሮግራሜ ጋር እስከ መጨረሻው አብራችሁኝ እንድትቆዩ መልእክቴን ላስተላልፍ እወዳለሁ። ዛሬ አብራችሁን ከቆያችሁ ብዙ ትማራላችሁ፣ ብዙ ታተርፋላችሁ። ኬብሮን ቲዩብ የእናንተ ነው። ታዲያ ኬብሮን ቲዩብን subscribe፣ like፣ share በማድረግ አሁኑኑ ቤተሰብ ይሁኑ። ምርጥ ምርጡን ለእናንተ ስንል እሺ ተመልካቾቼ፣ እስቲ አንድ ቪዲዮ አይተን እንመለስ። ፍልፍሎ ህልሜን አስፈታለሁ እያለ ነው። እማማ ዝናሽ ሄዷል። እማማ ዝናሽ እውነት ህልሙን ይፈቱለት ይሆን? አብረን ተከታተለን እንመለስ።
እሱ ለብቻው ይናገር።
እሱ ለብቻው ነው። የምትፈራ ከሆነ ለብቻ
እሱ ለብቻው ይናገር። የእርስዎን ህልም ተናገሩ።
የኔ
በአንዱ 100 ብር የእርስዎ።
የዚህ አዎ።
ይሄ የእሱ ነው።
ይሄ የእሱ ነው።
ይናገራል።
አሮጌ የእሱ ነው።
እሺ።
እና በህልሜ ይመስለኛል፣ በህልሜ ነው አንዱ መጥቶ ሆዴን ይረግጠኛል።
ሆዴን ይረግጠኛል።
አዎ ሆዴን።
ጓደኛዬ።
ጓደኛዬ አይደለም፣ ይሄ ምቀኛ ነው እንጂ ሆዴን ረገጠኝ።
ምቀኛ።
አዎ ከዛ ሁለቱ አይኔ ሹልክ ብሎ ይወጣና
በህልሙ መጥቶ ሆድሁን ረገጠ።
አዎ ሆዴን ሲረግጠኝ አይኔ ቡልቅ ብሎ ይወጣና አይኔ ውልቅ ብሎ እዚህ እገንዳው ጋር ያሉ ልጆች በአይኔ ሳይብል ሳይባትል እያሉ ሲጫወቱ ተናድጄ ፍጥጥ ብዬ አይኖቼን እንዲህ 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 አያለሁ። ሳይ የሆነ ሰውዬ መጥቶ አንዱን አይኔን ግራ አይኔን ሊጨፈልቀው ሲል አይኔን ብዬ ልክ አይኔን ሊይዘው ስል የሆነ ሰው ከኋላ ሲጎትተኝ ከላይ ደግሞ ቁራ ደግሞ ቀኝ አይኔን አዎ ቁራው።
ይሄ ሰማይ እሺ።
የሰማዩ ቁራ አለ አይደል? ጥቁሩ ጥቁር ቁራ ነው። ፀሐይ እንዳይመታው በአንድ እጁ ጭንቅላቱን ሸፍኖ በአንዱ እየበረረ አንደኛውን አይኔን
ቁራው።
ቁራው።
ምቀኛ አለዎት አሁንም።
አዎ አንደኛውን አይኔን ሊያነሳው ሲል ከልሜ ብንን አስባለኝ አከራዬ አንኳኩቶ።
ቁራው ምቀኛ አለዎት አሁንም። ቁራው ራሱ ላይ ያረፈው ቁራው ምቀኛ አለዎት አሁንም።
እሱማ ዙሪያውን ምቀኛ ነው።
ያ ሆድሁን የረገጠው ምን አይነት ነው?
ሆዴን የረገጠው በህልሜ የሆነ ሰውዬ ሆዴን የረገጠ ረጅም ነው፣ ቀይ ነው።
በህልምህ። ሆድሁን የረገጠው።
በቃ ጫማ
ወታደር ነው ምንድን ነው? በህልምህ
ሚሊሻ መሰለኝ።
ሚሊሻ ነው።
አዎ ይከብዳል ለፍቺ አይደል?
መንግስትን እጅ አልሰጡም፣ መንግስትን አልመረጡም። የምርጫ ጊዜ
ኧረ መርጠናል። አይ
ለመንግስት እጅ አልሰጡም፣ መንግስትን አልመረጡም።
አይ
ሚሊሻ የመንግስት ወታደር ነው። ሚሊሻ ነው የረገጠው።
አዎ የመንግስት ነው። አዎ ልክ ነው። እና እኔ ብንን አዎ እና እንግዲህ ምንድን ነው ወይስ
ሚሊሻ የመንግስት ወታደር ነው። እርስዎ መንግስት የተመረጠ ጊዜ ለመንግስት መንግስትን መርጠው ለመንግስት እጅ አልሰጡም።
አዎ። እንዴ መርጫለሁ፣ መርጫለሁ። ከህልሙ ጋር ይገናኛል እንዴ? ልጅ ነበርኩ።
ውሰዱ ይሄንን።
እ? እ?
ህልሙ ትክክል አይደለም።
ከአቅም በላይ።
ሚሊሻ የመንግስት ወታደር ነው።
የመንግስት አይፈቱም። አይ የመንግስት አይፈቱም። አይሆንም። የእሱን ሞክሩ።
እርስዎ ትክክል አይደለም።
አይፈታም።
ህልሙን ውሰዱ።
እሺ እሺ። የእሱን ስሙ፣ የእሱን ፍቱ። የኔ ስላ በቃ የኔ ተመላሽ ነው።
ጎበዝ እማማ ዝናሽ። እንግዲህ ተመልካቾች ከእማማ ዝናሽ የተማርነው ነገር ሀቀኝነትን፣ እውነትን፣ ልክ ያልሆነ ነገር ልክ አይደለም ማለት ነው። እማማ ዝናሽን በዚህ አጋጣሚ እንደ ልጅ ላከብሩት። እሺ ከእማማ ዝናሽ ቪዲዮ ተመልሰናል። እስቲ አሁን ደግሞ ይህን ቪዲዮ አይተን እንመለስ።
ብዙዎቻችን በክርስትናችን ስንቀልድ አይታወቀንም። ብዙ ተመልካች እንዳለን ስለምናውቅ ግራ ቀኝ ሳንል እንጣላለን፣ እንጨቃጨቃለን። ለክርስቲያናዊ ስነ ምግባራችን አንጠነቀቅም። ብዙዎች በእኛ ምክንያት ይሰናከላሉ። የቤቱ ስርዓት መስሎኝ ነው እንዳለው እንግዳ የምናደርጋቸው ነገሮች ሁሉ ቤተክርስቲያናችን እንደምትፈቅድ አድርገን የምናስብ ብዙዎቻችን ነን። ስለዚህ የቅድስት ቤተክርስቲያናችንን ስርዓት እንጠብቅ።
አዎ እንግዲህ ተመልካቾች ከዚህ ቪዲዮ ብዙ እንደተማራችሁበት ተስፋ አድርጋለሁ። ምክንያቱም አንዳንዴ ተከታይ ስላለን ብዙ የሚከተለን ብዙ እኛን የሚሰማን ሰው ስላለ ሁሌ ልክ የሆነን እየመሰለን ስራ ስንጥስና ስናፋልስ በዚህ ዘመን ይስተዋላል። አንዳንዴ በእኛ ምክንያት የሚጠፋውን ጥፋት፣ በእኛ ምክንያት የሚበደለውን በደል፣ በእኛ ምክንያት የሚሆነውን ስህተት ተጠያቂ እንዳንሆን ከዚህ ነገር ራሳችንን ልናነጻ ይገባል። በዚህ ቪዲዮ ብዙ ተምሬበታለሁ። እናንተም ከተማራችሁበት ለሌሎች አጋሩ። በጣም ከልብ አመሰግናለሁ። እሺ ተመልካቾች፣ አሁን ደግሞ የመስቀል በዓል ሲከበር በጣም ውስጤን ከነኩኝና እጅግ እንባዬን ካመጡ ቪዲዮዎች መካከል አንዱን ወደ እናንተ ጋር ላስተላልፍ። እስቲ ይህን ቪዲዮ አብረን እንመልከት። በጣም እንደምታዝኑና በጣም ውስጣችሁ እንደሚሰበር አልጠራጠርም። ወደ ቪዲዮ እንሂድ። እንግዲህ ውድ ተመልካቾቻችን በዚህ ቪዲዮ ብዙ እንደተማራችሁበት አልጠራጠርም። ለሀገር ሰላም፣ ለሀገር አንድነት፣ ለሀገር ፍቅር ሲሉ በዘንድሮ የመስቀል በዓል ላይ በድንበር ያሉ መከላከያ ሰራዊቶች በጋራ ያከበሩትን የመስቀል በዓል አከባበር ነው አይተን የተመለስነው። እኛ ባለንበት ስፍራ በሰላም በጤና በፍቅር እንድናከብር እነሱ የዚህን ያክል መስዋዕት ሆነዋል። ስለዚህ እግዚአብሔር አምላክ ጦርነቱን አስቆሞ ጦርነቱን በቃችሁ ብሎ ከዚህ በኋላ ሁላችንም በአንድነት በፍቅር እንዲህ እንድናከብር እግዚአብሔር ይርዳን። ለወጡት ለተሰደዱት፣ በየዳር ድንበሩ በየበረሃው ላሉት ወንድሞቻችን እግዚአብሔር ጥበቃው አይለይ። በዚህም በዛም በሁለቱም ወገን የሚያልቀው የኛ ንጹህ ሕዝብ ነው፣ የኛ ንጹህ ወገን ነው፣ የኛ ንጹህ ወንድም፣ የኛ ንጹህ እህት ናትና ለእነኚህ ሰዎች አጥብቀን ልንጸልይ፣ ለእነኚህ ሰዎች መከታ ድጋፍ በቃችሁ እግዚአብሔር በቃችሁ ይላችኋል ልንል ይገባል። ለእነሱም እግዚአብሔር ጥበቃው አይለይ። የሚሞቱትን በግፍ የሚታረዱትን ሕፃናትና እናት አባቶቻችን እግዚአብሔር ይጠብቅልን፣ ለሀገራችን ሰላም ያብዛልን። እንግዲህ በዛሬው ቪዲዮ ብዙ እንደተማራችሁበት ተስፋ አድርጋለሁ። ሁላችንም ይህንን channel subscribe ያላደረግን subscribe፣ share ያላደረግን share፣ like በማድረግ ብዙ ቤተሰብ፣ ብዙ ተመልካች፣ ብዙ ወገን እንድናጠራ እንድናመጣ እጋብዛለሁ። በያለንበት ታይቶ ከመጥፋት ወጥቶ ከመቅረት ከድንገተኛ ሞት እግዚአብሔር ሁላችንም ይጠብቅን። በተመሳሳይ ቪዲዮ እስክንመለስ ድረስ